በቅርቡ በኬንያ ከተስፋፋው የጸረ ታክስ ተቃውሞ በኋላ ፕሬዚዳንት ዊልያም ሩቶ የቀረጥ ጭማሪውን አዋጅ ለቀጣዩ ዓመት እንዳይተገበር ማንሳታቸው ይታወቃል። በተጨማሪ ደግሞ ባለፈው ሳምንት የይግባኝ ሰሚው ፍርድ ቤት ሶስት ዳኞች እንደ አውሮፓውያን አቆጣጠር በ2023 የወጣውና ከደሞዝ፣ ከነዳጅና ከሞባይል ገንዘብ ግብይቶች ላይ ታክስ ከፍ እንዲል ያደረገው ሕግ በመሰረቱ ጉድለት ያለበትና ሕገ መንግስታዊ ያልሆነ ነው ሲሉ በአንድ ድምፅ ወስነዋል። ይህ ጫና ከህዝባዊ ተቃውሞ ጋር ተዳምሮ መንግስት ብሔራዊ በጀቱን ለመደገፍና 78 ቢሊዮን ዶላር ዕዳውን ለመሸፈን የሚያግዘውን የቀረጥ ሕግ እንዳይተገብር እንቅፋት ሆኖበታል። በኬንያ ፓርላማ የበጀት ኮሚቴ ሰብሳቢ ኒዲንዲ ኒዮሮ እንደተናገሩት የፍርድ ቤቱ ውሳኔ በዚህ ዓመት ከፍተኛ የበጀት ጉድለትን ሊያስከትልና የመንግስትን ጉዳዮችን የመምራት አቅም ሊገድብ ይችላል ብሏል። ኒዮሮ እንደተናገሩት አሁን የተከሰቱት ሁለቱም የፋይናንስ ተቃውሞዎች መንግስት በአጠቃላይ ከ3.8 ቢሊዮን ዶላር በላይ ገቢ እንዲያጣ ያደርጉታልም ብለዋል። የምጣኔ ሀብት ባለሙያው አዲያምቦ ራሞጊ የቅርብ ጊዜው የፍርድ ቤቱ ውሳኔ ለግብር ከፋዮችም እርግጠኛ አለመሆንን ይፈጥራል፣ ምንም እንኳን ፍርድ ቤቱ ቀደም ሲል የተሰበሰበውን ታክስ መመለስ አይቻልም ሲል ብይን ቢሰጥም ብሏል። የሀገሪቱ ከፍተኛ ፍርድ ቤት በሆነው ጠቅላይ ፍርድ ቤት በተሰጠው ውሳኔ ላይ መንግስት ይግባኝ ጠይቋል። እናም የስር ፍርድ ቤት ውሳኔ ይግባዩ እስኪሰማ ድረስ እንዲታገድለት ጠይቋል። ከ2 ዓመታት በፊት የነበሩ ሕግጋትን ተንተርሶ ብያኔ ለመስጠት መሞከር ወቅቱን የማይዋጅ ነው፣ ውሳኔው አንዳንድ የመንግስት አገልግሎቶችን ሽባ የሚያደርግ ነውም ሲል መንግስት ተከራክሯል። ጠቅላይ ፍርድ ቤቱ የመንግስትን ይግባኝ ቢቃወምም አስቸኳይ ጉዳይ በመሆኑ በዚህ ወር እንደሚታይ ተስማምቷል። ሌላኛው የኢኮኖሚ ባለሙያ ራሞጊ ለመንግስት የሚበጀው አማራጭ ሌላ የፋይናንስ ሂሳብን ማርቀቅ ነው ሲሉ ይከራከራሉ። ነገር ግን ኬንያውያን አዲስ ታክስን አጥብቀው ስለሚቃወሙ ያለው አማራጭ ብዙ መበደር ነው ብለዋል። ነገር ግን ሀገሪቱ ካለባት የዕዳ መጠንና በቅርቡ በዓለም አቀፍ የብድር ደረጃ ሰጪ ኤጀንሲዎች ሙዲና ፊቺ የደረጃ አሰጣጡ እየቀነሰ ሲመጣ ያም ከባድ ሊሆን ይችላል። ሌሎች ደግሞ መፍትሄው አዲስ ፈጠራ የታከለበትና ለሕዝቡ የማያስጨንቅ የታክስ ጭማሪ ማድረግ ሊሆን እንደሚችል ይጠቁማሉ። ሁሉም ባለሙያዎች እንደሚስማሙበት ለወደፊት የግብር ሕግ ሲወጣ ሕግ አውጪዎች የሕዝብ አስተያየትን ማካተት አለባቸው። የፖሊሲና አስተዳደር ባለሙያ ቪንሰንት ኪሞሶፕ እንደተናገሩትም በሕዝብ ጉዳዮች ላይ ያለን ብሔራዊ ተሳትፎና ንግግሮች እየተቀያየሩ ነው ሲሉ ኬንያውያን አሁን ሀገራቸው በምትመራበት መንገድ ላይ በንቃት እየተሳተፉ መሆኑንም አስረድተዋል። ወጪን መቀነስም መቀጠል ይኖርበታል ብለዋል። የሀገሪቱ ፓርላማ የበጀት ኮሚቴ ሰብሳቢ ኒዮሮ እንደተናገሩት ደግሞ መንግስት ቀደም ሲል ከፍተኛ ቅናሽ ማድረጉንና አሁንም አጠቃላይ የልማት በጀቱንና ለመንግስት ሰራተኞች የሚከፈለውን ደሞዝ ለማስቀረት ሊገደድ ይችላል። የኬንያ ኢኮኖሚ ትልቁ ችግር ሀገሪቱ ባለፉት 12 ዓመታት የተከማቸባት የዕዳ ጫና ነው ሲሉም አክሏል። ለተነሳው የፋይናንስ ረቂቅ ምላሽ ፕሬዚዳንት ሩቶ በቀጣዩ ሰኞ ዕለት ከሚጠበቀው የገቢ ቅነሳ ጋር ለማስማማት ተጨማሪ የድጋፍ ረቂቅ ሕግን ፈርመዋል። ይህ እርምጃ የፕሬዚዳንት ጽሕፈት ቤት፣ የሚኒስቴር መስሪያ ቤቶች፣ የትራንስፖርትና ሌሎች የልማት ፕሮጀክቶች የገንዘብ ድጋፍን በመቀነስ የመንግስት ወጪን በ1.2 ቢሊዮን ዶላር ይቀንሳል። እርምጃው በፓርላማ የበጀት ኮሚቴ ወጪን በመቀነስ በቁጠባ እርምጃዎችና በኢኮኖሚውና በሕዝቡ አኗኗር መካከል ያለውን ሚዛን የሚያስጠብቅ ነውም ተብሏል። ነገር ግን መንግስት ከሕግ ጋር በተያያዘ ተጨማሪ ራስ ምታት ገጥሞታል። ሁለት የመብት ተሟጋች ድርጅቶች በፓርላማው ያለው የተጨማሪ በጀት ሂደት ሕግን ያልተከተለ ስለሆነ ፍርድ ቤቶች ጣልቃ እንዲገቡም ጠይቀዋል። በጠቅላይ ፍርድ ቤት የይግባኝ አቤቱታ ውጤቱን በመጠባበቅ ላይ እያለ መንግስት በፍርድ ቤት ይህን ጉዳይ ማስተናገድም ይኖርበታል ሲል የዘገበው ቢቢሲ ነው።